እንግዲህ ከእግዚአብሔር ፈቃድ ውጭ የሚሆን ነገር የለምና የምናስባቸው የምናቅዳቸው ሁሉ የተሳካ እንዲሆን እግዚአብሔር አምላክ ቅዱስ ፈቃዱ ይሁን። ለጥያቄው መልስ መርሃ ግብርን ወደ እናንተ አድርሰን ተመልሰን ተገናኝተናል። አሁን ደግሞ ከጥናትና ምርምር ጋር የተያያዘ አንድ መርሃ ግብር ወደ እናንተ እናደርሳለን። 10ኛው የጥናትና ምርምር ጉባኤ በማህበረ ቅዱሳን ጥናትና ምርምር ማዕከል አዘጋጅነት ተካሂዶ ነበር። መርሃ ግብሩ የተካሄደው በነሐሴ 19 እስከ 20 ባሉት ተከታታይ ሁለት ቀናት 2010 ዓመተ ምህረት ነበር። እንግዲህ በሁለቱም ቀናት 8 ተከታታይ ጥናታዊ ጽሁፎች ቀርበዋል። እኛ በመክፈቻ ያቀረቡ ሁለት ጥናታዊ ጽሁፎችን ወደ እናንተ ይዘንላችሁ ቀርበናል። የመጀመሪያው ጥናታዊ ጽሁፍ የግብጽ ኮፕቲክ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሞክሮ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው ፋይዳ የሚል ሲሆን በዲያቆን ስንታየሁ ኤርሚያስ የቀረበ ነው። እንግዲህ ይህ የመጀመሪያው ጥናታዊ ጽሁፍ የክርስትና ወደ ኢትዮጵያ መምጣት ሀሳቦችን ይዞ እንደገና ደግሞ በወቅታዊነት የኢትዮጵያም የግብጽም ኦርቶዶክስ ተዋሕዶ ቤተክርስቲያን ያላቸው ችግሮች ምንድን ናቸው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትማረው ምንድን ነው? መፍትሄዎቹስ የሚሉ ሀሳቦችን ይዞ ዲያቆን ስንታየሁ ኤርሚያስ ጥናታዊ ጽሁፋቸውን አቅርበዋል። እሱን ተከታትለን እንመለስ። መልካም ቆይታ።
በመጀመሪያ የግብጽ ኦርቶዶክስ ቤተክርስቲያን ከቅዱስ ማርቆስ መምጣት በፊትም ቢሆን የክርስትና ሃይማኖት ተቀብላ እንደነበር የሚያመላክቱ መረጃዎች አሉ። በተለይ Father ማላቲ ይሄንን ማስረጃ አድርገው የሚያቀርቡት አንደኛ በሐዋርያት ሥራ ምዕራፍ 2 ላይ ያለው በተለይ የመንፈስ ቅዱስ ሐዋርያት የወረደላቸው ዕለት ግብፃውያን መኖራቸው አንዱ ግብፃውያን ከዛም በፊት የክርስትና እምነት በሀገራቸው እንደነበር የሚያሳይ ነው። ሁለተኛው ደግሞ ምንድነው? ቅዱስ ሉቃስ ወንጌሉን የጻፈው ለቴዎፍሎስ መሆኑ በግብጽ ውስጥ ይሄ ክርስትና መኖሩን ያሳያል ብለው ያስቀምጣሉ። ሌላ እንግዲህ ይሄም ሆኖ ግን ያው የግብጽ ቤተክርስቲያን የኦርቶዶክስ ሃይማኖት የመጀመሪያው መስራች እንግዲህ ቅዱስ ማርቆስ ወንጌላዊ ነው ብለው ያምናሉ። የጳጳሳቱ መቀመጫ እስክንድሪያ ናት። ሆኖም ከዚህ ከክርስቶዶሎስ ከተባለው ጳጳስ ጀምሮ ያ ስፍራ ተቀይሮ ወደ ካይሮ መጥቷል። የሚገርመው በዚህ የግሪክ ሊቀ ጳጳስ በዚህ በግብጽ ያሉት ከ2004 ጀምሮ አሁንም ድረስ መቀመጫቸው በእስክንድሪያ መሆኑ ነው። ከቅዱስ እንግዲህ ማርቆስ ሰማዕትነት በኋላ የእርሱ ደቀ መዛሙርት የሆኑት እንግዲህ ሃይማኖትን እያስተማሩ ሃይማኖትን አጽንተዋል። የበለጠ ስርዓትን፣ ትውፊትን እንዲሁም ዶግማ ባማከለ መንገድ ግን ምዕመናንን መጠበቅ ሃይማኖትን ማጽናት የተጀመረው ከዚህ ከጳጳሳቱ ሹመት በኋላ በሊቃውንት ዘመን በእነዚህ በእነ አትናቴዎስ፣ ዲዮስቆሮስ፣ ቄርሎስ ዘመን ነው። ቀደምት የስነ መለኮት ትምህርት ቤት መስራች ሀገራት መካከልም ትመደባለች። የእስክንድሪያ ትምህርት ቤት ይታወቃል። እንደነ ቀሌሜንጦስ፣ እንደነ አርጌንስ፣ ዲዮናሲዮስ የተባሉ የትምህርት ቤቱ መስራች ናቸው። በዚህ ውስጥ እነ አትናቴዎስ፣ ቄርሎስ እና ዲዮስቆሮስ ደግሞ በተለይ ከአራተኛው እስከ አምስተኛው መቶ ዘመን ቤተክርስቲያንን ለመጠበቅ የዚህ የዕቅበተ እምነት ስራን ሲሰሩ ወይም አገልግሎቱን ሲፈጽሙ የነበሩ ናቸው። በዓለም አቀፍ ጉባኤያት ደግሞ እውነተኛ ርትዕት የሆነችውን የኦርቶዶክስ እምነትን በመወከል እነ አርዮስን፣ ንስጥሮስን፣ መቅዶኒዎስን የተከራከሩ ናቸው። ሌላው ግብጽ የምትታወቅበት ምንድነው? በዚህ በገዳማዊና በተባህትዎ እንዲሁም በምንኩስና ሕይወት ምስረታ ለዓለም ባበረከተችው አስተዋጽኦ ነው። ያው የምናውቀው ነው። የመጀመሪያ ርዕሰ መነኮሳት የሚባሉት አባ እንጦንስና እንዲሁም ርዕሰ ባህታዊ የሚባሉት ጳውሊ ያው ግብፃውያን መሆናቸውን ነው። ከሰባተኛው ዘመን በኋላ በአረቡ ዓለም ወረራ ምክንያት አረብኛ የግብጽ ብሔራዊ ቋንቋ ሆነ። ቀድሞ ትጠቀምበት የነበረው የቅብጥ ቋንቋ በቤተ ክርስቲያን አገልግሎት ላይ ብቻ እንዲወሰን ሆነ። ሌላው ብዙ ገዳማቶቿ ተቃጥለውባታል። እንደገና ደግሞ ብዙ ምዕመኖቿን አታለች ወደ አህዛብ እምነት በመቀየራቸው ምክንያት። በአጠቃላይ እንግዲህ ምንድን ነው ከዚህ ከሰባተኛው እስከ 12ኛው መቶ ዘመን የግብጽ ቤተክርስቲያን ይሄ ኦርቶዶክሳዊ ባህሏን እንድታጣና በዚህ በአህዛብ አስተሳሰብ ውስጥ እንድትሆን የተገደደችበት እንደሆነ Father ማላቲ ይናገራሉ። ከዚያ ከ12ኛው መቶ ዘመን በኋላ የመስቀል ጦርነቱ አለ፣ የቱርክ የፈረንሳይ ቅኝ ግዛቱ እነዚህ ክስተቶች ናቸው እና የበለጠ የግብጽ ቤተክርስቲያን የጎዳ። ከዚያም አልፎ በዚህ በ20ኛው መቶ ዘመን የምዕራባውያን የአዲስ ስልጣኔ ጽንሰ ሐሳብ የግብጽን ቤተክርስቲያን ፈትነዋታል፣ ጎድተዋታል ማለት ነው። እንደምታውቁት የግብጽ ቤተክርስቲያን ከአጠቃላይ ሕዝቧ ከ5 እስከ 10% ባለው ነው የሚገመተው። አንዳንዶቹ ያሳንሱታል፣ እስከ 5 4% የሚሆነው የኦርቶዶክስ እምነት ተከታይ ነው። ከዚያ አንዳንዶቹ ደግሞ ከፍ አድርገው እንደነ አሜሪካን State Department በተለይ በዚህ በ2017 ባወጡት ሪፖርት እስከ 10% ያደርሱታል የኦርቶዶክስን እምነት ተከታይ። ሌላው ምንድነው የግብጽ ከአንዳንድ እንደዚሁ መረጃ መረብ ያገኘ ነው ምንድነው የግብጽ ኦርቶዶክስ ቤተክርስቲያን ከ3000 በላይ አብያተ ክርስቲያናት ያሏት ናት። እናት እስቲ አሁን በዚህ በተነጻጻሪ እንኳን በዚህ በግብጽ ውስጥ ወደ 108,400 አካባቢ መስጊዶች አሉ። ምን ያህል ያነሰ መሆኑን እንድትገምቱት ነው። 4000 የሚገመቱ ቀሳውስት፣ ከ120,000 በላይ ዲያቆናት፣ 51 የሀገር ውስጥ ገዳማት፣ 2000 አካባቢ ወንድ መነኮሳትና ሴት መነኮሳት አሏት። ሌላው በአፍሪካ ሀገራት እንኳን በምናይበት ጊዜ 10 ገዳማት አሏት። 7 የስነ መለኮት ትምህርት ቤት በአፍሪካ አሏት። እንዲያውም በኤድስ ዙሪያ የሚሰራ አንድ ሆስፒታል በኬንያ፣ በመላው ዓለም ብዛት ያላቸው ይሄ cultural center የባህል ማዕከላትም ሁሉ አሏት፣ በተለይ በአውሮፓ ውስጥ ማለት ነው። ጄሰን ብሮንል የሚባል ጸሐፊ ምንድነው የሚለው? በግምት 3/4 የሚሆነው የዓለም ሕዝብ በሰቆቃና አመቺ ባልሆነ እንዲሁም ለስጋት በተጋለጠ ስፍራ ይኖራል ነው የሚለው። ከነዚህ ስጋቶች መካከል ዋና ብሎ የሚያስቀምጡት ብዙዎቹ ምሁራን የዚህ የአክራሪ እስልምና ነው። የአክራሪ እስልምና በተለይ ኦርቶዶክሳዊ ሃይማኖትን ለማዳከም የሚጠቀምባቸው መንገዶች አሉ። አንደኛው ያው እንግዲህ እንደምታውቁት የዚህ የአረቡ ዓለም ነው። የነዳጅ ሀብት በጣም በጣም በከፍተኛ ደረጃ አላቸው። ይህንን ለተስፋፊነት ዓላማ በጣም ይጠቀማሉ። በተለያዩ ሀገራት በተለይ እርስ በርስ ብጥብጥ ባለባቸው ሀገራት ይህንን በአብዛኛው ሀብታቸውን ሲያፈሱና እርስ በርስ ሲያጋጩ የምናይበት ሁኔታ አለ። ሁለተኛው ቴክኖሎጂን ያው ለሽብር ዓላማ መጠቀም ነው። የማህበራዊ ሚዲያዎች ላይ የምናየው ነው። ሶስተኛ ወቅቱ ያመጣውን ፖለቲካ ያው ለራስ ዓላማ ወይም ለራስ ጠቀሜታ በመዋል ነው እና በዚህ ምክንያት ለኦርቶዶክሳውያኑ በጣም ከፍተኛ የሆነ ጠንቅ ሆኗል ማለት ነው የአክራሪ እስልምና። ይሄ እንደ አንዳንድ ደግሞ አጥኚዎች ምንድነው የሚሉት ይሄ በእስላሙ ዘንድ ብቻ አይደለም፣ በክርስቲያኑም ዘንድ በተወሰነ ደረጃ ይስተዋላል ነው። ለዚህም ደግሞ ምክንያት ተብሎ የተዘረዘሩ አሉ። ቁርአንን ወይም መጽሐፍ ቅዱስን አጣሞ በመተርጎም ህዝብን ለግጭት ማነሳሳት፣ ቀደም ሲል በታሪክ የተፈጠሩ ክስተቶችን ለቅስቀሳ በመጠቀምና ለህዝብ ተቆርቋሪ በመምሰል ህዝብን ለግጭት በመዳረግ፣ ለአዳዲስ አስተሳሰቦች ጽንፈኛ አቋም በመያዝ በር በመዝጋት፣ ይፎካከሩኛል በሚል እሳቤ ሌሎችን ለማጥፋት የሚደረግ ትግል እና ይሄ አክራሪነት በራሱ በጣም ጽንፈኝነት በጣም ለዓለም አስጊ ነው። ይሄ ደግሞ በከፍተኛ ደረጃ ኦርቶዶክሳውያኑን የጎዳቸው መሆኑን ነው። ሌላው በ21ኛው መቶ ዘመን የኦርቶዶክሳውያኑ ትልቁ ፈተና አሁን ዘመናዊነት፣ ሉላዊነት ከነዚህ በላይ የዚህ የ post modernism የዚህ የድህረ ዘመናዊነት አስተሳሰብ በከፍተኛ ደረጃ አለ እና እሱ ነው አሁን ወደፊት የምንጋፈጣቸው ችግሮች ብለን የምናስበው። ወቅታዊም ነው። አሁን ቤተክርስቲያን ለዚህ እንዴት ነው መዘጋጀት ያለባት በጣም የምናስብበት ዘመን ላይ ነው ያለነው። በተለይ ይሄ የሳይንስ የሕክምና እድገት እንደ ምሳሌ አድርጎ ቢጎቪች የተባለ አንድ እንደዚሁ የቴዎሎጂ አጥኚ የሚናገረው ምንድነው? ለምሳሌ የጭንቅላት ህዋስ፣ ሳንባ፣ ጣፊያን ጨምሮ በላቦራቶሪ እየተሰራ መሆኑ እንዴት ነው ከክርስትናው ጋር አብሮ ይሄዳል አይሄድም? የሰውን ጭንቅላት የሚቆጣጠሩበት የ micro chips የኮምፒውተር ቺፕስ የምንላቸው አሉ እና ይሄ ከክርስትና ባህል ጋር እንግዳ ከመሆኑም ባሻገር ክርስትናን ራሱ የሚፈታተን ተግባር መሆኑ እና ወጣቱን ምሁራኑን በከፍተኛ ደረጃ ለዚህ ለ post modernism አስተሳሰብ ይሄ የድህረ ዘመናዊነት አስተሳሰብ ተጠቂ ማድረግ ይሄ የቤተክርስቲያን ቀጣዩ የቤት ስራ ይመስላል። ይሄ በኦርቶዶክሳውያኑ ዘንድ ያሉ ተግዳሮቶች በአጠቃላይ ለማለት ነው። አንደኛው በክርስትና ውስጥ ትላልቅ ችግሮች እንዳሉ አውቀው ሰማዕትነትም እንዳሉ አውቀው ራሳቸውን ያዘጋጁ ለቤተ ክርስቲያን የሚሰሩ ትውልድን ከመፍጠር አንጻር ካሪኩለም አዘጋጅታ ህጻናትን፣ ወጣቶችን በማስተማር መገኘቷ ይሄ ትልቅ ልምድ ይመስለኛል። ይሄም ወደኛ ቤተክርስቲያን ማምጣት ያለብን ይመስለኛል። ሁለተኛ ምንድነው? መልካም ግንኙነት በሀገር ውስጥና በውጭ ያሉ ሀገረ ስብከቶች ጥሩ ግንኙነት ብቻ ሳይሆን ለምዕመናንም ተደራሽ የሆኑ በመሆናቸው ምክንያት ልዩነት የለም፣ በተናጥል የሚሰራ ስራ የለም። ስለዚህ በአንድነት በጋራ ችግሮቻቸውን እየቀረፉ ለቤተ ክርስቲያን የሚጠቅም ስራ እንዲሰሩ ምክንያት ሆኗል። በሶስተኛ ደረጃ ምንድነው? የፖለቲካ እንቅስቃሴው ከሚገባ በላይ አስፈሪ ደረጃም ደርሶ ምእመናኑ መልካም አጋጣሚን ከመጠቀም ወደ ኋላ አይሉም፣ ቤተክርስቲያንን ይጠብቃሉ። ሌላው ምንድነው? ቤተክርስቲያን ሀገራዊ ኃላፊነቷን በመወጣት ዙሪያ አሁንም እየደከምን ነው። በተለይ ማህበራዊ የሆኑ ይሄ social movement ላይ ትላልቅ ስራዎች መስራት ድሮ ትሰራ ነበር፣ ወይም ደግሞ የሚሰሩ አካላትም አሉን ዛሬ ግን በተቀናጀ መንገድ በተለይ ማህበረሰብ ግንባታ ላይ ቤተክርስቲያን ይሃ እንዳትቀማ አሁንም ስራዎች መሰራት አለባቸው። በግብጽ አባቶች ያየሁት ይሄ ነው። ከቤተክርስቲያንም ወጥተው ማህበረሰቡ ላይ የሚሰሯቸው ስራዎችን አይተናል። ቄርሎስ፣ አቡነ ቄርሎስ አምስተኛ ለዚህ ጥሩ ማሳያ ናቸው። ሌሎቹም የእሳቸውን አርአያ የተከተሉ ናቸው።
የዲያቆን ስንታየው ኤርሚያስን ጥናታዊ ጽሁፍ በጨረፍታም ቢሆን ተከታትለን ተመልሰናል። አሁን ደግሞ ወደ ሁለተኛው ጥናታዊ ጽሁፍ እመራችኋለሁ። ጥናታዊ ጽሁፍ አቅራቢዋ እንዳሉት ምንኩስና እግዚአብሔርን ፍለጋ መውጣት ነው። በተለይ ግን በሀገራችን ወደ ምንኩስና ሕይወት የሚወጡ ሴት እህቶቻችን ብዙ ምክንያቶች አሏቸው። አንዳንዶቹ እግዚአብሔርን ፍለጋ ሲሆን፣ አንዳንዶቹ ደግሞ በርካታ ማህበራዊ ምክንያቶች ሲኖሯቸው በዚህ ምክንያት ወደ ምንኩስና ሕይወት ይገባሉ የሚሉ ሀሳቦችን ይዘው ጥናታዊ ጽሁፋቸውን አቅርበዋል። ሙሉን ሀሳብ ከጥናታዊ ጽሁፉ እንከታተል። አሁንም ጥሩ ጊዜ ይሆንላችሁ።
Christian monasticism ን በምናይበት ጊዜ እንዳልኳችሁ ሌሎች non Christian monasticism ኦች ስላሉ ማለት ነው። የክርስትና ምንኩስና በጣም የሚለየው ከሌሎቹ ምንድን ነው? ሁሉን ነገር ትቶ specially መጀመሪያ የሚተወው ነገር ምንድን ነው? የኔ የሚባል ወይም ደግሞ private property deny አድርጎ የኢየሱስ ክርስቶስን ፈለግ መከተል ማለት ነው። ምክንያቱም በክርስትና ምንኩስና የሚባለው ነገር ራሱ ሁሉን ነገር ትቶ ወይም ደግሞ ሊከተለኝ የሚወድ ራሱን ይካድ መስቀሌንም ይዞ ይከተለኝ የሚለውን የኢየሱስ ክርስቶስን ቃል አስቦ ትቶ መውጣት ስለሆነ ማለት ነው በክርስትና sense። አንደኛው ከክርስቶስ ልደት በፊት ያለውን ምንኩስና ሲሆን ሁለተኛው ደግሞ ከክርስቶስ ልደት በኋላ ያለው ነው ማለት ነው። ከክርስቶስ ልደት በፊት ምንኩስና ሳይሆን ይሄ ብህትውና ማለት ሰዎች በጣም ለጸሎት እንዲመቻቸው ለመትጋት እያሉ ቤት ንብረታቸውን ትቶ የመውጣት ነገር ከክርስቶስ ልደት በፊትም ነበረ ማለት ነው። እና በመጽሐፍ ቅዱስ እንደምናየው ለምሳሌ መጥምቁ ዮሐንስ ባህታዊ ነበር። ምክንያቱም በመጽሐፍ ቅዱስ እንደምንረዳው የሚኖረው በበረሃ ነበረ። የበረሃ አንበጣና የበረሃ ማር እየተመገበ በዛ ይኖር እንደነበር ከመጽሐፍ ቅዱስ እንረዳለን ማለት ነው። ከዛ በኋላ ደግሞ የምናገኘው ራሱን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው ማለት ነው። ምክንያቱም እሱም በገዳመ ቆሮንቶስ ከሌሎቹ ተለይቶ ብቻውን 40 ቀንና 40 ሌሊት መጸለዩ ነው። ስለዚህ አሁን ይሄ ኢየሱስ ክርስቶስን ልክ በአዲስ ኪዳን ነው የምናገኘው ማለት ነው። ከዛ በኋላ ያለው trend ምን ይመስላል? ምንኩስና አሁን ባለው context እንዴት ተስፋፋ ወይም ደግሞ እንዴት አደገ የሚለውን ስናይ አሁንም ያው ዞሮ ዞሮ ወደ ግብጽ ነው የምንሄደው ማለት ነው። ከሶስተኛው እስከ አምስተኛው ዓመተ ምህረት፣ that means after the birth of Christ፣ በግብጽ በረሃማ አካባቢዎች ውስጥ ነው ምንኩስና እንደተጀመረ የሚነገረው ወይም ደግሞ አሁን የምንለው አሁን ያለው አይነት የምንኩስና ህይወት ማለት ነው። ከነዚህ ውስጥም ሶስት በጣም very important place of Egyptian deserts ነበሩ ማለት ነው። ይህንን በምናይበት ጊዜ እና እነዚህ ሶስቱም የተለያዩ ቦታዎች የተለያየ አይነት የምንኩስና ህይወት develop አድርጎባቸዋል ወይም ደግሞ ተስፋፍቶባቸዋል ማለት ነው። በመጀመሪያ የምናገኘው የታችኛው ግብጽ የሚባለው ነው። በዚህ አካባቢ በ270 ዓመተ ምህረት አባ እንጦንስ ወይም ደግሞ Saint Anthony የምንለው፣ በኋላም የምንኩስና አባት ወይም the father of Christian monasticism የሚባሉት አባ እንጦንስ ምንኩስናን አስተዋውቀዋል ማለት ነው። አባ እንጦንስ እንደሚታወቀው ቤት ንብረታቸውን ትተው ኢየሱስ ክርስቶስን ፍለጋ ሁሉንም ነገር ትተው የወጡ አባት ናቸው። ከዛ በኋላም በጣም ብዙ ተከታዮችን እንዳፈሩ የታችኛው ግብጽ አካባቢ ይጀመር እንጂ መጨረሻ ላይ ለተስፋፋው በግብጽ ብቻ ሳይሆን በሶሪያም በኢትዮጵያም ለተስፋፋው የምንኩስና ሕይወት እንደ መሰረት የምናያቸው አባት ናቸው ማለት ነው። ሁለተኛው የላይኛው ግብጽ የምንለው ሲሆን የላይኛው ግብጽ በምንለው ቦታ ደግሞ ከ292 እስከ 346 ዓመተ ምህረት አባ ጴሜን ምንኩስናን አስተዋውቋል ማለት ነው። አባ ጴሜን ወደዚህ ወደ ምንኩስና ሕይወት ከመምጣታቸው በፊት ወታደር ነበሩ፣ የሮማን ወታደር ነበሩ እና ግብጽ ውስጥም በእስር ይገኙ ነበረ። ከዛ በኋላ ነው እንግዲህ እስር ላይ ባሉበት ጊዜ ስለ እግዚአብሔር ፍቅር፣ ስለ ኢየሱስ ክርስቶስ ፍቅር ተረድተው ከእስር በተለቀቁም ጊዜ ወንድሞችና እህቶችን አስተባብረው ይሄ የአንድነት ወይም ደግሞ cenobitic monasticism የምንለው እንዲስፋፋ አድርገዋል ማለት ነው። አባ ጴሜን ይሄ ብቻ ሳይሆን ቴባንስ የሚባል በጣም ትልቅ contribution ያለው specially ከዛ በኋላም ለመጡት መነኮሳት ጥሩ መሰረትን የጣለ የምንኩስና ሕይወትን አስተዋውቋል ማለት ነው። ሌላው ይሄ የምዕራብ አባይ አካባቢ ነው። በዚህ አካባቢ በጣም ብዙ መነኮሳት ይሄ communal life የምንለው ከሰዎች ጋር በአንድነት የመጸለይ፣ በአንድነት የመስራት፣ በአንድነት የመኖር አይነት ምንኩስናን ያካሂዱ እንደነበር የታሪክ ድርሳናት ያስረዳሉ ማለት ነው። ያው የዘጠኙ ቅዱሳን የምንላቸው ወይም ደግሞ the nine saints የምንላቸው ናቸው ምንኩስናን ወደ ኢትዮጵያ ይዘው የመጡት፣ ከዛም እንዲስፋፋ ያደረጉት ማለት ነው። So እነዚህ ዘጠኙ ቅዱሳን የምንላቸው ያው ከነዚህ መካከል አቡነ አረጋዊ በጣም ብዙ በመስራትና specially መጀመሪያ የገቡበትም በሰሜኑ የኢትዮጵያ ክፍል በኩል ስለነበረ በጣም ብዙ መነኮሳት፣ በጣም ብዙ ገዳማት በዛ አካባቢ እንዲቆረቆሩ ምክንያት ሆኗል ማለት ነው። So እነዚህ ዘጠኙ ቅዱሳን መጀመሪያ ያው ከሶሪያ ተነስተው በግብጽ በኩል አድርገው ወደ ኢትዮጵያ ገብተዋል ማለት ነው። አሁን ወደ ሴቶች በኢትዮጵያ ታሪክ ውስጥ መቼ ነው ምንኩስናን የጀመሩት ብለን ስናይ ሁለት የተለያዩ እንትኖች ናቸው ያሉት፣ source ኦች ናቸው ያሉት። የመጀመሪያው ምንድን ነው የሚለው ሴት መነኮሳቶች መታየት የጀመሩት ልክ እነዚህ ዘጠኙ ቅዱሳን እንደመጡ አቡነ አረጋዊ ገዳም የምንለው ወይም ደግሞ ደብረ ዳሞ ገዳም የምንለው እዛ upper hill ላይ ሲመሰረት ከታች ደግሞ በ Saint አድና ወይም ደግሞ በአቡነ አረጋዊ እናት ስም የተመሰረተ የሴቶች ገዳም እንደነበረና ወደ ላይ መውጣት የማይችሉ ሴቶች እዛው የምንኩስና ሕይወትን እንደጀመሩ ነው አንደኛው የሚናገረው። ሌላው ደግሞ specially oral tradition የምንለው source እንደዚህ ከገዳማ አሁን ደብረ ሊባኖስ አካባቢ እኔ ካገኟቸው oral tradition ኦች ምንድን ነው፣ መጀመሪያ ወንዶችም ሴቶችም መነኮሳት በአንድነት ይኖሩ እንደነበር ደብረ ሊባኖስ ገዳም ውስጥ፣ ነገር ግን መጨረሻ ላይ ባጋጠማቸው ፈተና ወይም ደግሞ የ sexual temptation ወይም ይሄ ጾር ምክንያት እንደተለየ ገዳሙ እንደተለየና ወደ ወንዶች ገዳምነት ብቻ ተከልሎ ሴቶች ከዛ እንደተባረሩ እና የተወሰኑ history ዎችንም ይናገራሉ ማለት ነው። ይህንን ግን የተጻፈ በደንብ የተብራራ ነገር ሆኖ ብዙም ማግኘት አይቻልም። ስለዚህ ያው ገዳማዊ ሕይወት የሴቶች ገዳማዊ ሕይወት ልክ የመጀመሪያዎቹ ዘጠኙ ቅዱሳት እንደመጡ የገባ ነው የሚለው more of ትንሽ ተጠናክሮ ይገኛል ማለት ነው። ሁለት የተለያዩ ምክንያቶችን ማንሳት እንችላለን። የመጀመሪያው ምክንያት ያው ሃይማኖታዊ ወይም ደግሞ መንፈሳዊ ጥሪ ሲሆን ሁለተኛው ምክንያት ደግሞ ማህበራዊ ሆኖ እናገኘዋለን ማለት ነው። እነዚህ መንፈሳዊ ጥሪ ወይም ደግሞ መንፈሳዊ ምክንያቶች ናቸው የምንላቸው በብዙ ሊገለጹ ይችላሉ። አንደኛው ሰዎች በጣም ሃይማኖተኛ መሆን ሲፈልጉ ወይም ደግሞ በጣም ከልባቸው ስለ ነፍሳቸው ሲያስቡና እዚህ ምድር ላይ ያለው ነገር ሁሉ ከንቱ መሆኑ ሲያስቡ ቤት ንብረታቸውን ጥለው ወደ ገዳም ይሰደዳሉ ማለት ነው። ይሄ ለሴቶቹም ትክክል ነው ማለት ነው። ሌላው ነገር ምንድን ነው? የሴቶቹን ምን ልዩ ያደርገዋል የሚለውን ስናይ ቅድም እንዳልነው እዚህ ጋር እንትኖቹ አሉ። ይሄ የማህበረሰቡ አመለካከት፣ የማህበራዊ የሆኑ ቀውሶች አሉና ሰዎች ማህበራዊ ቀውሶች ሲያጋጥሟቸው ወደ ገዳም ሊገቡ ይችላሉ የሚለው ሁለተኛው ነው ማለት ነው። የኔ መረጃ እንደሚያመለክተው አብዛኞቹ እዛ ሳነጋግራቸው የነበሩት ሴት መነኮሳት ምንድነው ከቤተሰቦቻቸው ጋር መለያየትንና ጸብን ሸሽተው የሄዱ በጣም ብዙ ሴት እህቶቻችንና እናቶቻችን አሉ። ይሄም ደግሞ በምን ይገለጻል ስንል ሰዎች አጠገባቸው ያለውን ሰው በሞት ሲያጡ ወይም ደግሞ ሲለያዩ እዚህ ምድር ላይ ያለው ነገር ሁሉ የጨለመ ይመስላቸዋል። ያኔ ዓለም በቃኝ እዚህ ምን እሰራለሁ ብለው ቤት ንብረታቸውን ጥለው ወደ ገዳም ይሄዳሉ ማለት ነው። ሌሎቹ ደግሞ የሚያነሱት ነገር ምንድን ነው? እንደዚህ ምድር ላይ ያሉት የሚኖሩት ሕይወት በጣም ጭቅጭቅና ደስታ የራቀው፣ ጭቅጭቅ የበዛበትና ደስታ የራቀው መስሎ ሲሰማቸው በቃ ይሄ ምድር ለኔ አልተፈቀደም፣ ስለዚህ ለምን ከአምላኬ ጋር አልኖርም በማለት ይሄንን ትተው ወደዛኛው ሕይወት ይሄዳሉ ማለት ነው። ይሄ በወጣቶቹ ዘንድ ሲሆን አብዛኞቹ ደግሞ በእድሜ የገፉት መነኮሳት ምንድን ነው የሚናገሩት? ብዙ ጊዜ support የሚያደርጋቸው ልጆች ሳይኖራቸው ሲቀሩ ወይም ደግሞ ልጆቻቸውን በሞት በሚያጡበት ጊዜ በቃ የዚች ዓለም ነገር በቃን ብለው ወደዛ ገዳም ይሄዳሉ ማለት ነው። ሌላው አብዛኛው ያገኘሁት መረጃ ምንድን ነው? ከሰሜኑ የኢትዮጵያ ክፍል specially ከጎጃም እና ከጎንደር አካባቢ የሚመጡ በጣም ወጣት መነኮሳት አሉ። እንደውም በጣም ብዙ ጊዜያቸውን በአመክሮ ነው የሚያሳልፉት። ምክንያቱም ያው በጣም ወጣት ስለሆኑ ቶሎ ሕይወቱን እንዲቀላቀሉ በአበመኔቶቹ ወይም ደግሞ በንስሐ አባቶቻቸው ስለማይፈቀድላቸው ከ7 ዓመት እስከ 14 ዓመት ብሎም እስከ ከዛ በላይ በአመክሮ እንዲኖሩ ይደረጋል ማለት ነው። ይህ የሚሆነው ለምንድን ነው? አብዛኞቹ ይሄ ያላቻ ጋብቻን በመሸሽ ወደዚህ ገዳም ስለሚመጡ ማለት ነው። እና እንደውም ስጠይቃቸው የነበሩት አብዛኞቹ ምንድን ነው ሲሉ የነበረው even ለሰርጋቸው ድግስ ተደግሶ ሁላ ያንን ድግስ ትተው የመጡ ሴት መነኮሳት አሉ። እና ምንድን ነው የሚያነሱት? ለምሳሌ የገብረ ክርስቶስን ታሪክ እንደ አብነት ያነሳሉ። ያው ገብረ ክርስቶስ እንኳን ሰርጉ በደረሰ ጊዜ ዓለም በቃኝ ብሎ ሄዷል የሚለውን ነገር ያነሳሉ። እና እነሱም ሰርጋቸውን ያንን ትተው ወደ ገዳም ይመጣሉ ማለት ነው። ሌላው ያው በማህበረሰባችን መካንነት የሚሰጠው ቦታ አለ። ማለት መካን የሆኑ ሴቶች ወይም እናቶች በትዳራቸው ብዙ እንዳይቆዩ የሚደርስባቸው የባህል ተጽዕኖ አለ። ምንም እንኳን ከወንዶቹ ቢሆን ችግሩ የማትወልድ ሴት በቅሎ እንደሆነች ጥሩ እድል እንደሌላት ስለሚቆጠር ያንን በመሸሽም ሴቶች መካነን ብለው ሲያስቡ ወይም ልጅ አይኖረንም ብለው ሲያስቡ ወደ ገዳም ይመጣሉ ማለት ነው። Clearly የሆነ የተቆረጠ ይሄኛው ማህበራዊ ችግር ስላጋጠማት ነው እዚህ የመጣችው፣ ይሄኛው በመንፈሳዊ ነው ተመርታ የመጣችው ማለት አንችልም። ሁለቱም ተቀላቅለው ነው የምናገኛቸው። ምክንያቱም ሰዎች ሴቶች ከባሎቻቸው ጋር ሲጣሉ ወይም ደግሞ ሰው ሲሞትባቸው የጎዳና ተዳዳሪም ሊሆኑ ይችላሉ። ሌሎች option ኦችን ሊጠቀሙ ይችላሉ። እንደገና ሌላ ሴተኛ አዳሪም ሊሆኑ ይችላሉ። ነገር ግን ይሄ ሃይማኖት ለሰዎች ማረፊያ ነው ወይም መጠለያ ነው ወይም ደግሞ በጣም ተስፋ ለቆረጠ ሰው ተስፋ ይሰጣል የሚለውን ነገር የተረዱ ሰዎች ናቸው። ማህበራዊ ችግሮች ሲያጋጥሟቸው ያ መጀመሪያ ውስጣቸው የነበረው መንፈሳዊ ጥንካሬ ወደዚህኛው ህይወት ይስባቸዋል ማለት ነው። እና የኔም እንደ ማጠቃለያ የማቀርበው ነገር እንዲህ የተቆረጠ ማህበራዊና መንፈሳዊ ምክንያቶች አሏቸው ብለን ማስቀመጥ ባንችልም አንዳንዶቹ ከመንፈሳዊ ፍላጎት በተጨማሪ አሁን ያነሳናቸው አይነት ማህበራዊ ችግሮች እዛ ያለው የእግዚአብሔር ቤት ለሁሉም እኩል ነው፣ መንግስተ ሰማያት ለሁሉም እኩል ነው ብሎ ማሰባቸው ወደ ምንኩስና ህይወት ይገፋፋቸዋል ማለት ነው።
በነገራችን ላይ በማህበረ ቅዱሳን ጥናትና ምርምር አዘጋጅነት የሚቀርቡ ማንኛውም ጥናታዊ ጽሑፍ የማህበሩን አቋም የሚገልጽ አይደለም። የጥናትና ምርምር አቅራቢዎቹን አቋም የሚገልጽ ነው የሚሆነው። ማህበረ ቅዱሳን እድሉን በማመቻቸት ግለሰቦች የጥናት ስራዎቻቸውን እንዲያቀርቡ ያደርጋል። በ10ኛው የጥናትና ምርምር ጉባኤ የቀረቡ የመክፈቻ ሁለት ጥናታዊ ጽሁፎችን በመምራት ዶክተር ፍሬ ህይወት አብረው ቆይታ አድርገው ነበረ። እንግዲህ በጥናትና ምርምር ጉባኤው በርካታ ታዳሚዎች ተገኝተው ነበረ። ጥያቄዎችን አንስተዋል። ጥናታዊ ጽሁፍ አቅራቢዎቹ ምላሽ ሰጥተውባቸዋል። ምን ምን ጥያቄዎች ተነሱ? ምላሹስ ምን ይመስል ነበር? አሁንም እሱን ተከታትለን ተመልሰን እንገናኛለን።
ከግብፅ ተሞክሮ ተሟልቶ ባይገኝ ሌላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሏት መመሪያዎች በሙሉ ከሌላ ልናመጣ የማንፈልግ ከራሷ አመንጭታ መሄድ ትችላለች። እነዚያም የሚመሩበት መጽሐፍ እኛም አለ። ለምንኩስና መጽሐፈ መነኮሳቱ አለ፣ ለሕግ ፍትሐ ነገሥት አለ፣ ለጠቅላላ ትምህርት ለስነ ምግባርና ለሃይማኖት ያው 80 መጽሐፍት እና የሊቃውንት መጽሐፍት አሉ። እነኛን ሁሉ አሰባስቦ ነጥብ በነጥብ ክርስትና የሚገነባው እንዴት ሆነን ብንነሳ ነው ለሚለው መመሪያ አለ። አዎ ብዬ ይሄን እናገራለሁ። ብዙ አያስጨንቅም። ከነዛ የሚገኘውን ያህል ማምጣት ጥሩ ነው። ባይገኝም ራሳችን እንችላለን።
በመጀመሪያ ደረጃ ጥናቱ መሆን የነበረበት የእኛን ችግር የሚያሳይ አንድ የዳሰሳ ጥናት መደረግ ነበረበት። እሱን gap መሙላት አልቻልንም፣ ያው በጊዜ እጥረት። ምንድን ነው ያለን ችግር ራሱ የሚለው ለማየት እኔ በተወሰነ ደረጃ ሞክሬያለሁ። የተወሰኑ ቦታዎችም ለመርገጥ ሞክሬያለሁ። ነገር ግን የተቀናጀ መረጃ ለማግኘት ባለመቻሌ፣ በተለይ ደግሞ በዚህ በከፍተኛ የአስተዳደር አካላት በኩል እኔ ይሄንን መረጃ አለን በዚህ መልኩ እየሰራን የሚል ከተጠያቂነትም አንጻር እንዲህ አይነት መረጃዎች የማግኘት እጥረት ስለነበረብኝ በዛ በሰርቬው ላይ ብዙ ጊዜያችንን ማጥፋት አልቻልንም፣ ለመስራትም አልቻልንም።
የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሞክሮ ስለሚል የጥናቱ ርዕስ ራሱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቤተ ክርስቲያናችን ውስጥ በይፋ የሚታየው የ mismanagement ላይ፣ የ financial management ላይ፣ አንድነታችን ላይ የመሳሰሉ ጉዳዮችን ምንድን ነው የምንማረው? እዚህ ላይ የሆኑ ነገሮች ብትነግረን። ክርስትና የሚገለጸው በክርስቲያናዊ ሕይወት ነው፣ የአኗኗር ዘይቤ ነው። የአኗኗር ዘይቤያቸው ግብፃውያን በመላው ዓለም በአብነት ይነሳልና የአኗኗር ዘይቤያቸው ላይ የሚታዩ የሚገለጹ ነገሮች እንደው እሰማለሁ ብዬም ነበር።
ወደ ተግባር እንዴት እናምጣው? እኔ አሁንም መጀመሪያም ላይ እንደ limitation አድርጌ ያስቀመጥኩት ነገር አለ። ይሄ እዚህ ቦታ ላይ pinpoint አድርገን በዚህ ጉዳይ ከግብጽ ቤተክርስቲያን ጋር ቢያንስ ልንወስደው የሚገባ ልምድ ሆኖ ነገር ግን ቀጣይ የቤት ስራ አለ። እንዴት ደግሞ ወደ ተግባር እንምጣ፣ እንዴት አድርገን ደግሞ የእኛ እናድርገው የሚለው እሱ ተጨማሪ ጥናት እንደሆነ አድርገን እናስብ የሚል ነው።
እኛ የተቸገርንበት ምክንያት፣ እነሱ ውጤታማ የሆኑበት ምክንያት ምንድን ነው? እሱ እንደው ምናልባት ያገኘኸው data ካለ እሱ እንደው እነሱ ሳይንስና ሃይማኖት ሳይጣላባቸው ሃይማኖቱን ከፍ አድርገው ሳይንሱን እንደየአስፈላጊነቱ ሲያስኬዱት እናያለን። እኛ ቤት ግን ሳይንሱና ሃይማኖቱ ሲገፋፋ፣ ምሁራኑን ለማስተናገድ ሲቸገሩ ነው የሚታየውና አብረን እንዴት ነው መታረቅ የምንችለው፣ የቱ ጋር አካባቢ ነው መታረቅ የምንችለው የሚለው ያሳስበኛል።
ቴክኖሎጂና የሚዲያ አጠቃቀም በተመለከተ አይቼዋለሁ። በተወሰነ ደረጃ ቴክኖሎጂያቸው ጥሩ እንደሆነ፣ ሚዲያ ጥሩ እንደሆነ፣ ግን በዚህም ደረጃ የግብጽ የቴክኖሎጂ አጠቃቀም ራሱን የቻለ ሰፊ ጥናት የሚፈልግና በዚህም በሙያው በዘርፉ ክህሎት ያላቸውን የቤተ ክርስቲያን ልጆች እነሱን ጋብዘን የምናጠናው ከመሆኑ አንጻር እኔ እዛ ውስጥ ብዙ ነገሮችን ከመዳሰስ አንጻር አላየሁትም እንጂ እሱን በተወሰነ ደረጃ ልምዳቸውን ለማየት ይቻላል።
ምንኩስና ማለት አማራጭ የጽድቅ ስራ ነው እንጂ ከጋብቻ ይበልጣል ማለት አይደለም። ምንኩስና ማለት የእግዚአብሔር መፈለጊያ መንገድ ብቸኛ አይደለም። እግዚአብሔርን የሚፈለገው በክርስትና እምነት ነው። አዎ፣ ምንኩስና የእግዚአብሔር መፈለጊያ ከሆነ በጋብቻ ያሉ ሰዎች ሁሉ እግዚአብሔር ለመፈለግ አልተጣጣሩም ማለት ነው። ጋብቻ እንደ ርክሰት አድርገው የሚቆጥሩ አሉ። ለሁሉም ምንጩ ጋብቻ ነው። ይህን እንዲታወቅ ነው።
ምንኩስና አሁን ላይ ያለው ሁኔታ በተለይ ሃይማኖቱ ውስጥ ባሉት ሰዎችና ከሃይማኖቱ ውስጥ በሌሉት ሰዎች ምናልባትም እዚህ ውስጥ ያው ብዙ ጊዜ ሰምተሽ ሊሆን ይችላል። ለምንኩስና የሚሰጠው ግምት ቅድም መግቢያው ላይ እንደተባለው ኦርቶዶክስን ለሀገሪቱ ለድህነት ምክንያት እንደማድረግ ሁሉ ምንኩስናንም the same ላይ እንደዛ ይደረጋል። አንድ እንደውም ሲባል የነበረው ምንድን ነው፣ ያው ቅድም እንዳልሽው በአምስተኛ መቶ ክፍለ ዘመን ምንኩስና ሲገባ በአክሱም ዘመነ መንግስት አክሱማውያን በጣም ጠንካሮች ነበር። They were stronger፣ በጣም ባህር ተሻግረው ይሄዳሉ እና በአምስተኛው ክፍለ ዘመን ሲመጣ ክርስትና የተስፋፋው በምንኩስና ማነው nine saints በሚመጡበት ሰዓት ነው። ያኔ እነ አጼ ካሌብ ራሱ ወደ ናግራን ደሴት ወደ የመን ሄደው ሲገዙ የነበሩ ነገስታት ንግስናቸውን ጥለው ወደ ምንኩስና ገብተዋል ብለው አንድ premise ያቀርባሉ፣ የራሳቸው መነሻ ሀሳብ። እና የአክሱም መውደቅ በራሱ ምንኩስና ነው ተብሎ generalize ሁሉ የተደረገበት አለ። ስለዚህ still አሁንም ላይ በተለያዩ ጥናታዊ እንትኖች እንደዚህ ስንሳተፍ ምንኩስናን በ negative መውሰድ፣ actually ምንኩስና በእምነት ብቻ ሳይሆን አንድ ሰው ለ15 ቀን ጥናታዊ ጽሑፍ ለመስራት ለየት ብሎ ከማህበረሰቡ ከቆየ ምንኩስና ነው ብሎ መጥተዋል ሰዎች። ምክንያት መለየት ነው። ከዛ መለየት ምንኩስና ከኢየሱስ ክርስቶስ በፊትም በግሪክ ዘመነ መንግስት ፈላስፋዎች ያንን ነገር የተገብሩት ነው የነበረውና ስለዚህ አሁን ላይ ያለው የምንኩስና እንትን አንደኛ ቁጥራዊ የሆነው ነገር ቢታይልን እየተዳከመ ነው ያለው። እንደ እምነትም በእርግጥ አንዱ የጽድቅ መንገድ ነው፣ not only the way፣ ግን ይህም ቢሆን ጥሩ ጎን ታይቶ፣ ምክንያቱም በምንኩስና ሕይወት ላይ ያሉ ሰዎች በጣም ጠንካሮች ይሰራሉ፣ ሀብታሞች ናቸው። እኔ ብዙ ቦታም ባልሄድም እስከ 9 ሰዓት ድረስ ሰርተው ከዛ በኋላ ሰግደው ምን ብለው እዛም ገዳም አልምተው ከገዳሙ ያለፈ ነገር እየሰሩ ለእኛ ትምህርት መሆን እየተቻለ still አሁን ግን በተለያዩ ምሁራንም ዘንድ ጣት ይጠቆማል እዛ ድረስ። እና defend የምናደርግበት መንገድ ያንም ነገር እኔ በቃ አምኜበት መሄድ የምችልበትን ነገር መፍጠር ቢቻል ለማለት ነው። አመሰግናለሁ።
ምንኩስና እንደ ሰውን እንደሚያደኸይ፣ ለስራ ተነሳሽነትን እንደማይፈጥር ነው የሚቆጠረው። ይሄ በጣም የተሳሳተ አመለካከት ነው። በስራ አጋጣሚ ግብጽ የመሄድ እድል ገጥሞኝ ነበር እና ግብጽ ውስጥ እኮ እነዚህ 2-3% የሆኑት ኦርቶዶክሶች መነኩሴዎች ናቸው የሚያክሙት፣ ሌላውን ሰው treat የሚያደርጉት፣ በጣም ብዙ ስራ ነው የሚሰሩት። ምናልባት ኢትዮጵያ ውስጥ ምንድን ነው ይሄ የተሰጠ ይሄ labeling ያልሆኑትን ደብረ ሊባኖስን ብንሄድ እንደ ሌላው ቦታ አይሁን እንጂ ሰዎች ራሳቸውን ያስተዳድራሉ፣ የእጅ ስራ ይሰራሉ፣ ይሸጣሉ። እንደውም ዋናው ለምንኩስና እና አባ እንጦንስና እና አባ ጴሜን እኮ ምንኩስናን ሲመሰርቱ 24 ሰዓት እየሰሩ፣ ምክንያቱም እረፍት በኖረ ቁጥር ራስን ለፈተና ማጋለጥ ነው ብለው ስለሚያስቡ ራሳቸውን በጣም ከምንም በላይ ማንም secular ሰው የማይሰራውን ስራ የሚሰሩ ናቸው። አሁንም በግብጽ ያለው ምንኩስና ያንን ነው የሚመስለው። ቆባቸውን አድርገው የሚያክሙ ዶክተሮች፣ ቆባቸውን አድርገው የሚሸጡ ፋርማሲስቶች፣ ቆባቸውን አድርገው የሚያመርቱ የሚያርሱ ገበሬዎች ነው የምናየው። አሁን እንደውም መልካም ተሞክሮ ከተባለ ውስጥ የምንኩስናውን ተሞክሮ ብናመጣው በጣም ጠቃሚ ነው ብዬ ነው የማስበው። በዚህ አጋጣሚ
ጋብቻ እንደ ርክሰት አድርገው የሚቆጥሩ።
ሴት መነኮሳይት የሚለውን ትርጓሜ ብታተኩሪና ወደ ሀገራችን ተሞክሮ ብትመጪ፣ አባታችን እንዳሉት ብዙ መነኮሳይት ታሪኮች አሉ። በተለይ በተለይ ቅድስት ክርስቶስ ሰምራ፣ ቅድስት ወለተ ጴጥሮስ፣ ቅድስት ዜና ማርያም፣ መስቀል ክብራ ብዙ አሉ። እነሱን ሁላ በተጠቃቀሽ የተሻለ ተጨባጭነት ይኖረዋል ብዬ አስባለሁ።
ሴት ገዳማውያን በኢትዮጵያና አቡነ ዜና ማርቆስ እና አቡነ ክርስቶስ ሳምራን፣ እነ ቅድስት ክርስቶስ ሳምራን፣ እነ ወለተ ጴጥሮስን እሱን ያው maybe ወረቀቱን ወደፊት ታትሞ በሚወጣበት ጊዜ የተሻለ መረጃ ማግኘት የሚቻል ይመስለኛል። ያው ጊዜ በጣም ጊዜ ያለኝ መስሎኝ ቦርቀቅ አድርጌ ጀመርኩና የ time pressure ኡ ሲመጣ የማጠቃለሉ ነገር መጣ። ለዛ ነው እንጂ ብዙ ነገር ማለት ይቻል ነበር።